የማይታመን surprise ይዤላችሁ መጥቻለሁ። ምንድን ነው አትሉም? የምስራች ምስር ቢበሉ እንኳን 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 ደስ ያላችሁ። እንዴት ለምን አትሉኝም? በጣም ነው ደስ ያለኝ ቤተሰብ፣ ሁሉም ነገር ተስተካከለ። በዚህ መካከል ደግሞ አንድ በጣም ትልቅ ነገር ተደርጓል፣ እነግራችኋለሁ። አብራ መቼስ ይህንን ቀን ያልጠበቀ ያልጓጓ ያለ አይመስለኝም። ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔም ዛሬ ፏ ብዬላችሁ ነው የመጣችሁት። እንዴ የእርቅ ቀን ነዋ፣ የእርቅ ቀን ነው። የሚያስፈልገው ሰላም ነው። ማን እንደ ሰላም እንዲህ የእውነቴ ስራም ቢሆን ራሱ ማን እንደ ሰላም ትላላችሁ። እና በጣም ነው ደስ ያለኝ ከምላችሁ በላይ እንኳን ደስ ያላችሁ። በተለይ በተለይ የነሩታ ወዳጆች አብዛኛው ወዳጅ ነን እኛም ወዳጅ የሆነን ሁላችንም እንኳን ደስ ያለን። ምክንያቱም በጣም የፈራነው ነገር ያስጨነቀን ነገር አንድ በጣም ትልቅ ነበር። ምክንያቱም ዳኒ በመካከላቸው ከገባ በቃ እነዚህ ልጆች ይለያያሉ እያልን ጭንቀታችን እንደ ሰማይ ርቆን ከብዶን ነበር። ዛሬ ግን ዳኒ አብርሽ በጣም አስተዋይ ልጅ ነው ለካ አብርሽ። እናቱ እኮ አባቱም ሲናገሩ ነበር። በጣም ሰውን ሲያስታርቀን እኛን ሲመክረን ይለያል፣ እንደ ልጅ አይደለም ሲሉ ነበረ የአብርሽ ቤተሰቦች ስለ አብርሽ ማለት ነው። ትንሹም ትልቁ አብርሽ አብርሽ ይለዋል ያሉት ለካ ወደውም አይደለም ቤተሰቦቼ። በተለይ ደግሞ ሰውን ለማስታረቅ እና የሆኑ ችግሮች ሲፈጠሩ እንዴት አድርጎ መፍታት እንደሚችል እናቱ ስትናገር ነበር። ታዲያ በዚህ ድራማ ላይ አየሁታ፣ እውነት እውነት አየሁት። በጣም ደስ ብሎኛል። ያንን የሆነ እርኩቻ ስራችሁን ትታችሁ አሁን ደግሞ የመሰላችሁ እርኩቻ የተጀመረው እነ ቤዛ ቤት እነ ቤዛ ያው ከነበለጠ ጋር ድብድቡ ቀልጧል። ድብድቡ ቀልጧል። የዛሬውማ ይለያል እና እዛ ቤት ነው የገባው። እነዚህ ግን ሰላም ፈጥረዋል ማለት ነው። ዳኒም ወደ ቻናሉ ተመልሷል ማለት ነው። ከዚህ በላይ የሚያስደስት ነገር ምንም የለም። አብርሽና ሩታ ደግሞ ማንኛ አዎ አብርሽና ሩታ እንዴት ደስ እንዳላቸው የኔ የዋህ ሩታዬ ወይኔ እናንተ ሩታ ግን የዋህ እኮ ናት የምር እምቦ አሁን ላይ እየመጣ ነበር እና ደግሞ ደንግጣ ነበር ሲመጣ። በመጀመሪያ ሩታና ጽጌ ነበሩ። እነሱ በሚያወሩበት ሰዓት እንግዲህ አብርሽ ደግሞ ሄዶ ዳኒ ሊያመጣ ሄዶ ነበር እና እሷን ሲያይ በቃ አለ አይደለ እምቡር እምቡር ማለት ሊጀምር ነበር። ግን ጽጌ ብልሃተኛ አይደለች? ያው ሴት ልጅ ጎበዝ አይደለች ለሁሉ ነገር። በቃ የሆነው ሁሉ ነገር ሆኗል። ያለፈው ሁሉ ነገር አልፏል። አጥፍቻለሁ፣ በቃ ይቅርታ ብላ እግሩ ላይ ውድቅ ብላ ይቅርታ ጠየቀችው። ለፍቅር መሸነፍ እንዲህ ነው። ግን ደግሞ ፍቅር ለሚረዳ ሰው ነው እንጂ እናንተም በአናታችሁ ላይ ረግጧችሁ ለሚሄደው ሁሉ ጎንበስ ብሎ ይቅርታ ማለት እንደሌለባችሁ እወቁ። ራሳችሁን ዝቅ ስታደርጉ ሰዎች የተሸነፋችሁ ይመስላቸውና በጭንቅላታችሁ ላይ ነው የሚሄዱት ማለት ነው። እንደዛ እንዳታደርጉ እና ግን እነሱ ግን የመጡበትን ህይወት ሁላ ስትናገር ነበር ጽጌ። በጣም ብዙ ነገሮችን አሳልፈናል፣ ብዙ ህይወቶችን አልፈን መተናል። ስለዚህ ሁሉም ነገር ይቅርና ይቅርታ አለችው። ዳኒ ደግሞ መቼስ እጨክናለሁ እኔ ባንቺ ጭራሽ እግሬ ላይ ወድቀሽ ብሎ እቅፍ አረጋት። በቃ የሚበልጠው ይሄ ነው። የሚበልጠው መዋደድ ነው። እናንተ መባላት፣ መጨቃጨቅ። ኧረ በስመ አብ ስንቱን አሳለፍ ነው እኮ ከእናንተ ጋር እኛ ስንቱን አሳለፍን። የምር እንዴ በጣም ከባድ ጊዜ ነበር ያሳለፍነው። እናንተ ብቻ ሳትሆኑ እኛም። ስለ እውነት በጣም የተጨነቃችሁ ልጆች የምር መስሏችሁ የመጡበት ታሪክ የጀመሩት ድራማ የእውነት መስሏችሁ በጣም የተጨነቁ ልጆች ነበሩ። የምሬን ነው የምላችሁ። በእውነት በውስጥ የምታወሩኝ ዛሬ ይሄው እንኳን ደስ ያላችሁ። እንግዲህ ታርቀውላችኋል። እኛ በፊት ብንደነግጥም የሆነ part ላይ ግን ነቃን ነቃን በቃ እንዴ ሽቀላውን ገባን። ከዛ በኋላ ወደ ሰላም እንደሚመጡ ይሄ ሁላ ነገር ግን ይመስለኛል ነገሩ እንዲቋጭ የተደረገበት ምክንያት የምር ማለት ነው ሳስበው ያቺ የቡታጅራዋ እንቅስቃሴ አላማራቻቸው መሰለኝ እና ጥሩ ያ ከሆነ እናንተን ወደዚህ የመለሳችሁ የእውነት ጥሩ ነው። በጣም ወድጄዋለሁ። አንዳንድ ጊዜ እንደዚ አይነት ነገሮች ኮስተር የሚያደርጉ ነገሮች ገበናዎች ካሉ እነዛ ገበናዎችም ለእንደዚ አይነት ነገር ይጠቅማሉ ለካ እንድልም አድርጎኛል። ለምን በጣም እላፊ የሆነ በጣም በጣም ስህተት እናንተ እንደ ቀልድ የመሰላችሁ ነገር ግን ሰው ላይ ሄዶ በጣም የሚፈጥረው side effect ቀላል እንዳልሆነ አልተረዳችሁትም ነበር። ተመልካች ነበረ የተረዳው ማለት ነው። እና በተለይ ወላጆች ልጆቻቸው በጣም ተጨንቀው ነበረ። ይህንን ነገር እያዩ እንዴት ነው የሚሆነው? ደግሞም ደግሞ በጣም ብዙ ነገር ተበላሽቷል። አሁን ላይ ይውላችሁ ስማችሁ እንዴት እንደጠፋ ማለት ነው። የቡታጅራ ዩቱበሮች ናቸው እንደዚህ እያደረጉ ያግማሙት እየተባላችሁ ተባላችሁ አይደል?
ይሄ ነው የተረፋችሁ እና ስለዚህ ዛሬ ደግሞ ተመልሳችሁ ያንን ያበላሻችሁትን ስራ፣ ያንን ሰው ሲወዳችሁ የነበረውን ስራ፣ እንዲጠላችሁ ያደረጋችሁትን አይምሮ በአዲስ መልኩ ታርቀናል ይቅርታ ብላችሁ እናንተ እርስ በራሳችሁ ይቅርታ እንደተባባላችሁ ሁሉ በጣም ብዙ ሰው ያዘነባችኋል። ትልልቅ ሰዎች በጣም አዝነውባችኋል። በተለይ ሩታና አብርሽ ሲመምጡ መንጫችሁ በጣም ብዙ ውጣ ውረዶችን አሳልፋችሁ እንደሆነ ከትንሽ እስከ ትልቅ ከእናንተ ጋር ነበረ። በተለይ ደግሞ በቤተሰብ በሩታ በኩል የተነሳው እሳት በጣም ከባድ ስለነበረ ከእሷ ጎን ሆኖ ነበረ ወኔ ሲሆናት የነበረው ለሩታ ማለት ነው። እና ይህ እንዳንቺ እንደዚህ ያንን ያክል መስዋዕት ለከፈለልሽ ህዝብ ከባለቤትሽ ጋር ሆነሽ በሰራነው ስራ የእውነት መስሏችሁ ያስደነገጥናችሁ ያስከፋናችሁ ይቅርታ ማለት አለባችሁ። ቤተሰብ እኔ እንደ ተመልካች ነው ይሄንን ነገር የምለው፣ በሀሳቤ ትስማማላችሁ ብዬ አስባለሁ። እነሱ ሰላም እንደፈጠሩ ያስቀየሙትን ህዝብ ይቅርታ እንዲጠይቁ ነው የምለው እኔ ማለት ነው። ከዚህ በኋላ ደግሞ እንግዲህ አዲስ ምዕራፍ ምን ይጀመራል ብላችሁ ታስባላችሁ? እንግዲህ አብርሽ በመካከል የሚያስተላልፈው ነገር ቢኖር ከዚህ በኋላ አብራችሁ ትሰራላችሁ አይደል ከጽጌ ጋር ነው ያለው። አዎ ብሏል። ምንም ጥርጥር የለውም። መቼስ ጨክኝ አጨክንም እኔ በሷ ሲል ነበር እና ስለዚህ አሪፍ ጊዜ እንደሚያሳልፉ ተስፋ አደርጋለሁ ማለት ነው። ሁላቸውም በተለይ ደግሞ እነ ጽጌ በቤታቸው የሚሰሯቸው ነገሮች አልናፈቃችሁም? ማለት ሁል ጊዜ የእኛን ስሜት ነበረ እንትን የሚሉት፣ በቃ ከወንድሞቻችን ጋር እንደዚህ ቤት ውስጥ እንደዚህ የምንሰራው፣ ወይኔ እኛ ብንሆን እንደዚህ፣ ወይኔ በሀገራቸው ላይ ታድለው ያላልንበት ቀን አለ የለም። ብዙ ጊዜ life ኣቸውን በጣም ነው የምወደው፣ የምር ማለት ነው። በጣም ነው የምወደው። አሁን ላይ ጓደኞቻቸው በዙሪያቸው ያሉ የወለዱ ትልልቆች ምናምኖች አሉ እና ይሄ በጣም ደስ የሚል ነገር ነው። አብሮነታቸው ለሰው የሚያስተምር ነው። ፍቅርን፣ አንድነትን የሚያስተምር ነው የነዚህ። ስለዚህ ያ ደስ የሚለው ህይወታቸው ይቀጥላል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ደግሞ እና አብርሽ ራሱ በጣም ከብዙ ሰው ተገልለዋል እና አንዳንድ ፕሮግራሞች ላይ አላያቸውም። ይሄ ለእኔ ጥያቄ እየሆነብኝ ነው። ሳይጠሯቸው እየቀሩ አሁን በተለይ እነ ናሂ የ200,000 subscribe ኣቸው ሲከበር እነ ፍሬዳጊ ነበሩ፣ ትልቅ ሰዎች፣ በጣም ጨዋ ተወዳጆች። እነ ኤፍሬም ነበሩ። ሌላ ማንን ያዩት ሌሎችም ሰዎች አይቻለሁ። እና እንዴት በባለፈው ያ ሁላ እንደዛ ተጣሉ ተብሎ ብዙ መስዋዕት የከፍለው ሩታ አብራ አልቅሳ ከውብዬ ጋር ብዙ ነገር ሆኖ ሰላምን የፈጠሩት አብርሽና ሩታ ነበሩ አይደል? ታዲያ ግን ለምንድን ነው በዚህ ፕሮግራማቸው ላይ እንዲሁም ደግሞ ቤታቸው ተሰርቶ ቤታቸው እንኳን ደህና መጣችሁ ብለው አላዩዋቸውም? እና እንዲሁም ደግሞ በነ ቶፊቅ ፕሮግራም ላይ አላዩዋቸውም። በነ ጆ ፕሮግራም ላይም አላየናቸውም። ብቻ አብረው ከሰሯቸው ጓደኞቻቸው ጋራ አብረው እንደዚህ አይነት ነገሮችን የደስታ ቀኖችን ሲያሳልፉ አላያቸውም። አብርሽና ሩታ ማለት ነው። እና ጥያቄ ነው እየሆነብኝ ያለው፣ የምሬ ነው የምላችሁ። ምንድን ነው? ምን ተፈጥሮ ነው? ለምንድን ነው የሚለው ነገር አለ። እና ለማንኛውም ግን ዛሬ ስለታረቁ ሰላም ስለፈጠሩ ሁሉም ደስ ብሎኛል። ግን የሆነ የምፈራው ነገር አለኝ። ለምን ዳኒን አላምን እያለ ውስጤ ዳኒን በጣም ነው የምፈራው እኔ። በቃ የሆነ ነገሩ በጣም ከባድ ሰው ነው። እና ግን እንግዲህ ፈጣሪ ያውቃል በሚለው እንላቸው። ደስ የሚል ስራ ይዛችሁ እንደምትመጡ ተስፋ እናደርጋለን። እስኪ በመታረቃቸው ደስ ያላችሁ 15,000 አስገቡኝ። ከዛም ደግሞ 15,000 like አድርጉኝ።